የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በጠቅላይ ሚኒስትር ሎክ ራስሙሰን በተደረገላቸው ግብዣ መሰረት ዴንማርክን እየጎበኙ ይገኛሉ። ሁለቱ ሀገራት የአየር ንብረትን የማይበክል ኢኮኖሚ በመገንባት ረገድ ባላቸው አቋምና እንቅስቃሴ ግንኙነታቸው ስትራቴጂካዊ ሆኗል። የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ከዴንማርክ ጠቅላይ ሚኒስትር ሎክ ራስሙሰን ጋር በሁለቱ ሀገራት የሁለትዮሽ ትብብር ዙሪያ መክረዋል። ዴንማርክ በኢትዮጵያ በምግብ ዋስትና፣ በአየር ንብረት፣ በሰላምና ጸጥታ ዙሪያ ያላትን ትብብር ማጠናከር ትፈልጋለች። የሁለቱ ሀገራት ግንኙነት በባለ ሀብቶች እንዲታገዝ የሚያስችል ስምምነት ላይ መደረሱንም የፕሬዝዳንቱ ጽሕፈት ቤት የፕሮቶኮልና የሕዝብ ግንኙነት ዳይሬክተር አቶ አሸብር ጌትነት አስረድተዋል።
በተለይም ደግሞ የግል ባለሀብቶች በኢትዮጵያ ውስጥ፣ የዴንማርክ የግል ባለሀብቶች ማለት ነው፣ የሚኖራቸውን ተሳትፎ ማሳደግ ወሳኝ ጉዳይ እንደሆነ ተነጋግረዋል። ለዚህም እንዲያግዝ የዴንማርክ መንግስት ለነዚህ ኩባንያዎች የተለያዩ ድጋፎችን እየሰጠ፣ በኢትዮጵያ ሄደው መዋዕለ ንዋያቸውን ቢያፈሱ ሊያገኙት የሚችሉትን ጥቅምና በሁለቱ ሀገራት ግንኙነት ውስጥ ሊኖረው የሚችለውን አንድምታ በማስረዳት ረገድ የዴንማርክ መንግስት በዚህ ረገድ ትልቅ ሚና እንደሚጫወት ጠቅላይ ሚኒስትሩ ተናግረዋል።
ይህንኑ ተከትሎም ፕሬዝዳንቱ በባህርና ትራንዚት አገልግሎት ከሚሰራው ማራከስ፣ በንፋስ ኃይል ልማት በዓለም አቀፍ ደረጃ ታዋቂ ከሆኑ ሲመንስ እና ቬስተስ ከሚባሉ ኩባንያ ኃላፊዎች ጋርም ተወያይተዋል።
እነዚህ ኩባንያዎች ኢትዮጵያ ውስጥ ገብተው መዋዕለ ንዋያቸውን ማፍሰስ እንደሚፈልጉ ተናግረዋል። በተለይ ደግሞ አሁን ኢትዮጵያ ውስጥ በከፍተኛ የሆነ የመሰረተ ልማት መስፋፋት ጋር ተያይዞ አብሮ የመጣ ጥያቄ ወይም ደግሞ ፍላጎት አለ። የሎጂስቲክስ ዘርፉን፣ ሎጂስቲክሱን ውጤታማ፣ ቀልጣፋና efficient በሆነ መልኩ ማስኬድ ያስፈልጋል። ስለዚህ ለዚህ የሚያግዝ አዳዲስ ቴክኖሎጂዎችን፣ አዳዲስ አሰራሮችን እነዚህ ኩባንያዎች ይዘው መግባት እንደሚፈልጉና ኢትዮጵያ ውስጥ ተግባራዊ ማድረግ እንደሚፈልጉ ያላቸውን ከፍተኛ ፍላጎት ገልጸዋል። ፕሬዚዳንቱም እነዚህ ኩባንያዎቹ ያሳዩትን ፍላጎት አድንቀው ወደ ኢትዮጵያ መጥተው ለመስራት ለሚያደርጉት እንቅስቃሴ ሁሉ መንግስት ከፍተኛ የሆነ ድጋፍ እንደሚያደርግላቸው ቃል ገብተዋል ማለት ነው።
ደረቅ በሆኑ አካባቢዎች ላይ የውሃ አቅርቦትን ለማስተካከል የሚያስችል ቴክኖሎጂ ይዘው ወደ ኢትዮጵያ ለመምጣትም ኩባንያዎቹን ቁርጠኛ መሆናቸውን ገልጸዋል። የውሃ መስኖና ኤሌክትሪክ ሚኒስትር ዶክተር ኢንጂነር ስለሺ በቀለና የዴንማርክ ዓለም አቀፍ ልማት ሚኒስትር ኡላ ታነስ አማካኝነት በኢትዮጵያ የንፋስ ኃይልን ለመገንባት የሚያስችል ጥናት ለማድረግ የመግባቢያ ስምምነት ተፈርሟል።
የዴንማርክ መንግስት አሁንም ከአየር ንብረት ተጽዕኖ የተላቀቀ ኢኮኖሚ ለመገንባት በሚደረገው እንቅስቃሴ ውስጥ ድጋፉን አጠናክሮ ለመቀጠልም በዛሬው ዕለት በነበሩ ውይይቶች ያለውን ተነሳሽነት፣ ያለውን ፍላጎት በከፍተኛ ሁኔታ ታይቷል።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ኮፐንሃገን ዴንማርክ እየተካሄደ በሚገኘው ዓለም አቀፍ የአረንጓዴ ልማት ትብብር ጉባኤ ላይም ንግግር ያደርጋሉ ተብሎ ይጠበቃል። ለኢቲቪ ዜና ጌታቸው ጫኔ፣ ዴንማርክ ኮፐንሃገን።